አባሽ አርፈሽ ቁጭ በይ፣ ሂጂ ቁጭ በይ አርፈሽ። ብዙ ያጣው ነገር አለ እኮ፣ iPhone አለ፣ Nike ልብሶች አይቼ አለው፣ ዶሮ ወጥ አለ፣ እሙሙ አለ። ያን ሁላ ነው ያጣው። ባይናደድ ይገርመኛል። ቤቱ ውስጥ ነው ባንኩን ነው የተዘረፈው። ሆዴ ጩ እውነት ነው። አስመልስ ባንክ።
እንወጣለን። ገባ? ይሄ ነው ሞባይል እንዴት አድርጎ እንደሰበረው ሞባይል ነው።
ምን ሆኖ? ለምንድን ነው የሰበረው?
እኔን ደብድቦኝ ነው። ይሄ ነበር ሞባይሉ።
ምናምን በአንቺ ነው የሚመጣለት አንቺ ቤት።
የምን ቤቱ ነው እኮ፣ በቃ እኮ ቤቱ እኮ ነው፣ ህጋዊ ቤቱ እኮ ነው።
ጠቅልሎ ገብቶ ነበር።
አዮኒ አብጃለሁ እኮ።
ጀለስ ጠቅልሎ ገብቶ ነበር ለካ።
ጠቅልሎ ገብቶ ነበር። ምን ቀረው? ይሄ ምንድን ነው እንዳለ የመጨረሻ እኮ ንብረቱን እኮ ቅርብ ቀን መጥቶ ነው የወሰደው።
አባሽ አርፈሽ ቁጭ በይ፣ ሂጂ ቁጭ በይ አርፈሽ። ያ እና ሁለታችሁንም አየሁ ሰማን። አጀንዳችሁ የሌለ ተበለሻሽቷል። ለሴትም ለወንድም አንድ ነገር ልበል። ለዩቲዩብ መሸቀያ ሆናችሁ እንጂ እናንተ አልሸቀላችሁ። የእናንተ ጸብ በቲክታክ ነው። ሰው ግን ዩቲዩብ ላይ እየሸቀለበት ነው። አያቸው። እናንተ ጸባችሁ በቲክታክ ነው። እነሱ ግን ሰው ቲክቶክ ላይ ሽቅልቅሉን አወጣበት በዚህ ጉዳይ። ስለዚህ ሆዴ የቢኒ አለሜ member ሊመዘግብ ይፈልጋል። የመጥበስ እቅድ አለሽ?
አንድ ልጅ አለ፣ ቱርክ ሄጄ ቱርክ ሆኜ ዝም ብዬ እንቅልፋ ሆኜ በጣም የሚያምር ልጅ፣ የሚገርም ልጅ፣ ጎበዝ ልጅ፣ በጣም ደስ የሚል ልጅ፣ ታሪኩንም ስለሰምቼዋለሁ እና እሱን ፈልገኝ።
በጣም አሪፍ።
ሰምታል። ቱርክ አለኸው አውርተሽው ታውቂያለሽ?
ምን ስዝረከረክ ሆቴል ገብቼ ተኛው። ጠዋት ስነሳ እሱ flight ይዞ አሜሪካን ገብቷል።
No, የት ነው የሚኖረው የነበረው?
አሜሪካ።
ፀጉሩን ሊሰራ መጥቶ ነው?
ሊያሰራ መጥቶ።
መላጣው ሰምታል። ቱርክ ጂጂን ያገኛት ሰውዬ አሜሪካ ያለ እኔ ነኝ ብሎ የሀገር መላጣ እንዳይመጣ።
ምኑን ምን ደስ እንደሚል respectful ነው።
Okay.
በምን እንዳወቅህ ታውቃለህ? በየቦታው ሰልፊ ስነሳ ከኋላ እያየሁት አሁን ያየሁት ቅርብ ቀን ሳይ ይሄ ልጅ ምናልባት አስተያየቱ ጥሩ አይደለም፣ እኔም አስተያየቴ ጥሩ አይደለም እና ለምን contact ውሸቴን ነው።
ሰልፊ ስትነሳ በብዛት ያየ ሰው፣ ከኋላ እየሆንክ የተከታተልክ ሰው አለን እየተባልክ ጀርመን ለሻይ ቡና ና ተብላ።
የኔ ጊዜ እፈልጋለሁ።
ተጋብዘ።
ስማ፣ ቢቻል ወደ ቤተክርስቲያን ጸሎት ማለት I swear በጣም እየፈራሁ ነው። ወንድ ነው ያለ።
አይ ጥሩ ነው። አይ አሪፍ ነው። አይ ሰው መኖሩ ጥሩ ነው። አይ ለእኔ ወንድም ልጅ ሴትም ልጅ ብቻዋን ስትኖር
Serious የምር ልንገርህ፣
ይረሳል።
አልፈልግም።
ያ ሰልፊውማ ይምጣ፣ እሱንማ አፈላልገን እናመጣዋለን። ባልታዛር ብሎ እዚህ ጋር እኔ ነኝ አላለኝም። ስሙ ባልታዛር ብሎ ጽፏል። የመስቅዳለች በቅቶሻል።
ድሮ ነው የበቃኝ። ድሮ ድሮ እኮ ነው የወጣው። ድሮ ነው የበቃኝ። አብረን አንኖርም። እኔ ይኸውልህ ባህሪ ጥሩ አይደለም።
ምን ያህል ጊዜ ነው ከተለያያችሁ?
እ?
ምን ያህል ጊዜ ሆናችሁ ከተለያያችሁ?
August ነው የተለያየነው። August 29።
Oh yeah. Oh my God, that's a long time. Almost 5, 6 months ago.
ድምፄን እኮ አጥፍቼ ተለያይቼ ጨርሼ ልመና ላይ ነኝ ያለሁት። ልክ ሀገር ቤት ሲመጣ አበደ።
መቼ ነው የመጣው?
ካባ የለም። October መሰለኝ መጣ። አንድ ወር ቆይቶ ማለት ነው።
Yeah. ስለዚህ ያ ቻፓ የለማ።
ቻፓ የለም። ከዛ ሲያስበው ደግሞ ኑሮ ምናምን ነገር እዚህ ትንሽ እንትን አለ።
Of course ካልተንቀሳቀሽ የትም ሀገር ላይ ስደት ይከብዳል። እንቅስቃሴ ከሌለ።
ሲያስበው ሲያስበው እሱንም እኮ ዮኒ chance ሰጥቼዋል። ራሴ ደውዬ ማለት ነገሩ ጓደኛው ሲነግረኝ ጊዜ ጂጂ ይሄ ልጅ በቃ ምናምን ሲለኝ okay አልኩኝና ደወልኩኝና እኔ እናንተ ጋር ያለው ነገር እንዳለ ይሁንና ህይወት ይቀጥላል፣ እኔ ላስተካክልልህ ወረቀት አልኩት። በዚሁ ቤት ከእንደገና ደግሞ support አደርግሃለሁ I swear አሁንም አልኩት፣ አሁንም ከአንተ ኋላ ነው ግን አልኩት፣ እንደ በፊቱ ምናምን ግን ከኋላ ነው። Anytime ቁልፍ ያዝ።
ምን ነገር ቢያስተካክል ከአንቺ ጋር መሆን ይችላል? እስኪ
ቁልፍ እንካ ጠርቼው ማለት ነው። ቁልፍ ያዝ፣ ደብዳቤን ተከታተል። እኔ መሄድ አለብኝ። እናቴ ታማለች ሀገር ቤት፣ እናቴን ማየት አለብኝ፣ መንቀሳቀስ አለብኝ። በቃ ግን ሁሌ ከኋላ አለሁ ብዬዋለሁ። ጓደኞቹ ይመስላል።
ልጠይቅሽ፣ mail ምናምን በአንቺ ነው የሚመጣለት? አንቺ
የምን ቤቱ ነው እኮ፣ በቃ እኮ ቤቱ እኮ ነው፣ ህጋዊ ቤቱ እኮ ነው።
ጠቅልሎ ገብቶ ነበር።
አዮኒ አብጃለሁ እኮ።
ጀለስ ጠቅልሎ ገብቶ ነበር ለካ።
ጠቅልሎ ገብቶ ነበር። ምን ቀረው? ይሄ ምንድን ነው እንዳለ የመጨረሻ እኮ ንብረቱን እኮ ቅርብ ቀን መጥቶ ነው የወሰደው።
መፍትሄው ምንድን ነው ጂጂ? እስቲ መፍትሄውን ንገሪኝ፣ መፍትሄውን ንገሪኝ ጂጂ እኮ።
እኔ በአቅም ጥሩ አለ። መፍትሄው የሚሆነው ከዚህ አንድ ሰው የራሱ problem ካለበት አሁን እንደ ቀልድ የምናየው ነገር አለ። ልጁ ችግር አለበት፣ በነገራችን ላይ የአእምሮ ችግርም አለበት። አንድ ሁለተኛ ነገር ደግሞ አሁን ባለበት ሁኔታ ብስጭት ሊበሳጭ ይችላል። ገባ ነገሮች ስራ ምናምን ምናምን ነገር ያው እንትን ቋሚ ያልሆነ ነገር ስላለ ይበሳጫል። ስለዚህ
ይወድሻል አይደለ? እውነት እንነጋገር።
ምንድን?
ይወድሻል አይደል?
ቂጡ እስከሚንቀጠቀጥ ለምን አይወደኝም? ምን ይጠላል? እኔ ለምንም አይወደኝም። ቂጡ እስከሚንቀጠቀጥ ነው የሚወደኝ። እኔም እኮ ወደው ነበር፣ አሁን የጠላሁት።
ነገሩ ቢስተካከል chance መስጠት እንትን
Nice በቢላ ሆስፒታል አስመስለው
አስተያየት ውስጥ እስቲ ኩናችንና እህትሽ ትቀራለች።
ሆስፒታል
ሚዲያ ላይ እና እንኳ ልንገርሽ፣ ሰው እኮ ጂጂ ዝም በይ፣ አንቺ ዝም በይ፣ አንቺ ዝም በይ፣ ጂጂ አንቺ ዝም በይ፣ አንቺ ዝም በይ፣ ጂጂ አንቺ ዝም በይ። አሁን የኔ እድል እኔ እውነት ነው የምነግርሽ፣ ይሄ shame shame፣ ልታፍሩ ይገባል። ሰው ከወለደውም ጋር እኮ ተጣልቶ እዚህ አይዳረስም። እውነቱን ልንገርሽ፣ ስሚኛ ጂጂ፣ እሺ ስሚኝ፣
አዳምጪኝ።
አላዳምጥሽም።
አዳምጪኝ።
ጂጂ በእናትሽ።
ታውራ እንጂ አንቺ ሁሌ ተናገሪ።
ቀጭን ይሄ ሰብ ሙሉ ሰፊ ሳይሆን አባ ዲዘ ዲንስ እቺን ቀጠን እቺን ቀጠን፣ ይሄ ትንሽ ሰፋ ያለ፣ ይሄ ሰፋ እንዳለ ሆኖ እዚህ ጋር ግን ቀጠን ባይኖረው ደግሞ በጣም ነው የሚያምርብሽ። በቃ ይሄ ደግሞ ጭራ አንጩ፣ ጭራውን አውጩ።
የምን ጭራ?
ይሄ እዚህ ጋር ማርገብገቢያው።
ኧረ እኔ አላወጣም እንዴ! ምንም ያምራል።
ወይኔ ጉዴ፣ እየቀዳሽ ነው።
እንዲህ ነው የሚያደርገኝ፣ እንደዚህ ነው የሚያደርገኝ።
Guys.
ይህን ጭራ አውጪ፣ ይህንን አድርጊ፣ ይህንን አውጪ፣ ይህንን በቃ ያምራል። እግዚአብሔርን በጣም ነው የሚያምረው። አልለውጥምም፣ የሚለወጥ ነገርም የለም። I'm good ሽኮም ክላብ እንዴ! ይህ ቅንድብ በጣም ነው የሚያምረው። ዝም በሉት።
ዝም ብለሽ አፍሽን በከፈትሽ ቁጥር ማንነትሽ እየተለካ ነው። ይኸውልሽ ይሄ ነው በቃ አንቺ መጨረሻሽ። ለምንድን ነው እንደዚህ የምትሆኙ?
አንተ respect አድርጋቸው።
Yeah አየሽ፣ እነ ከአሜሪካ ሰው አምጥተሽ አሰደብሽኝ፣ በራስሽ አፍ ደግሞ እሱ እንደዚህ ነው ብለሽ ተናገርሽ። አንቺ ሁለት ምላስ ያለሽ ሰው ነሽ። ሁለት ምላስ ያለሽ፣ ትላንትና ቦርኮኖት ያለሽ፣ ዛሬ ላይ ደግሞ የእጅ ሙያተኛ ነው ለሰው የሚተርፍ ነው። መቼ ለታ ደግሞ ሐውልት ይተከልለት ስትይ ነበረ ሰው ምንድን ነሽ አንቺ?
እያለሁ ስራ አለ፣ ጥሩ ሙያ አለ። ግን ቦርኮ ነህ። አዎ ነህ፣ ቦርኮ ነህ። መስራት አትወድም። እረኛ ትፈልጋለህ፣ አህያ ትፈልጋለህ።
በጣም ነው የማዝንብሽ፣ በጣም ነው የማዝንብሽ። እድሜሽን በእንደዚህ መጠቀምሽ፣ በአንቺ እድሜ እንደዚህ ማሰብ አለመቻሌ፣ በእኔ እድሜ እንደዚህ አላስብም። እውነቴን ነው የምልሽ። Respect ያስፈልጋል። እዚህ ጋር ላሉት ሰዎች ክብር ያስፈልጋል። ለሰው ልጆች ሰው ክቡር ነው። አየሽ አይደለ? አንቺ ሰው ጤፉ ነሽ። አንቺ ማለት ሰው ጤፉ ነሽ። አንቺ ማለት ሰዎችን ለገንዘብ ብቻ የምትፈልጊ ናቸው እንጂ ለራስሽ የምትፈልጊ ሰው አይደለሽም። ነገ ጠዋት ተነስተሽ እነ ኩዊንን እነ ባርባራን እንደምትሰድቢ አውቃለሁ። Yeah አንቺ የገንዘብ ሰው ነሽ። እኔ ደግሞ የእንደዚህ አይነት ሰው አይደለሁም። ገብቶሻል አባባሌ? አሁንም ዝም ብለሽ አርፈሽ የረንተ ገንዘብሽን እግዚአብሔርሽን እያመሰገንሽ፣ ገብቶሻል አባባሌ? እኔ እስከ account ሽ ስንት ብር እንዳለሽ መናገር እችላለሁ። ጉድሽን የማቅ ሰው ነኝ እኔ። ግን ሳልናገር ስቀር ለምንድን ነው ብለሽ understand አድርጊ። የሰው ልጅ ስላልተናገረ፣ የሰው ልጅ ዝም ስላለ መከበር አለበት። እኔ ብናገር ከኔ በላይ መናገር የሚችል አፍ ያለው ሰው የለም።
አስደርገዋል ማለት ነው። ተናግረሃል።
ከኔ በላይ መናገር የሚችል ሰው የለም ስለ አንቺ። አየሽ አይደል? ስለዚህ አንቺ ገና ልጅ ነሽ።
የጎደለው ብር ችግር አለው ማለት ነው።
አንቺ ዝም ብለሽ
ለምወድህ የምትናገራቸው ነገሮች በሙሉ እኔ ስጠላህ ነው። በሚወደው ሰው ደስ ነው የሚለው። ምክንያቱም ሰው ስለምወድህ የምትናገራቸው ነገሮች በሙሉ እኔ ስጠላህ ነው የማብደው። ለመሰለህ እኔ አንተን ስለማልፈልግ አንተ እያበድክ ነው፣ እያበድክ ነው። ሲርብህ ታብዳለህ። ያ አሁን ያለህበት ነገር ያሳብድሃል። እኔ አላብድም፣ አላብድም። አንተ አብደህ እኔ እኮ አሁን አላሰድብም።
አንድ ሰው ላስወጣ።
ያ አንተ ነህ በድክ ያለው እየደወለ እንደዚህ ናት፣ እንደዚህ ናት። ጭራሽ ፍሬ ጋር ፍሬ ራሷ ናት የተናገረችው። ፍሬ ጋር ደውሎ አዲስ እና ጂጂ አብረው ይወጡ ነበር። እኔ እና አዲስ ስንባዳ አንተ የት ነበር? ቁላ የለህ አልበዳኸኝም ነበር ወይስ ምንድን ነው? እስቲ ንገረኝ። Why ለምንድን ነው አዲስን መርጬ ሄድኩትኝ? እንዴ ጤነኛ ነው እንዴ ሰውየው? እንዴት ሰው ጓደኛውን የገዛ ጓደኛውን አውጥቷታል ጂጂን ይላል?
ምን ስለሆንክ ነው አንተ ስትገባ
ይደረግ፣ በቃ ይደረግ።
ሁላችሁ mute አድርጉ፣ mute አድርጉ።
ተራን ጠብቀህ አውራ፣ ሰው እያወራ ነው።
የህዝብ ልጅ ነኝ እኔ። አፋን ኦሮሞ መስማት ስለማልችል እና እኔ ስወጣ ታወራላችሁ። እኔ የህዝብ ልጅ ነኝ። ህዝብ እንደወከለኝ መጠን አወራለሁ። የወንድ ልጅ መብት ተነክቷል። ቤተሰቦቼን ረግጠሽ ሰድበሻል። ቤተሰቤን ይቅርታ ካልጠየቅሽ አሁንም ቢሆን እኔ አልፋታሽም። የፈለግሽበት ብትገቢ አንቺ ምንም የምታመጪው ነገር የለም። ድምፅ ነሽ። ከቃል ውጪ ተግባር የለሽም። አሁንም ቢሆን ቤተሰቤን አዋርደሻል፣ ቤተሰቤን ሰድበሻል።
ይቅርታ በአደባባይ ካልሽ ሰላም እፈጥራለሁ። እምቢ ካልሽ ግን እኔ
ገደል ትግባ እህት፣ እናቷ ድንጋይ ትብላ፣ እናቷ ድንጋይ ትብላ፣ ገደል ትግባ።
መሳደብ ስለማልችል እኔ መሳደብ ስለማልችል የሚሳደቡ ሰዎች፣ የሚናገሩ ሰዎች ይመጣሉ፣ ይረግጡሻል። በቃ እኔ መናገር አልችልም።
እኔም ደግሞ እህትን እረግጥልሃለሁ።
ይጅበት። አንቺ ለቢዝነስሽ ነው የምትፈልጊው። አንቺ ቢዝነስ ነው እየሰራሽ ያለሽው አይደለም? እህቴን ልጅሽን የተናገርሽ ሰው ስለሆንሽ እኔ አልፈርድብሽም።
ለምን ሌባ ከሆነች ትነገራለች።
ግን
ያንተ እህት ሌባ ናት ይነገራል።
አልደረሰችብሽም፣ አልደረሰም። የት ታውቂያታለሽ?
ሌባ ሌባ ነው ሌባ።
የት ታውቂያታለሽ?
ሌባ ትላንት ተዋወቀች።
ስለምታውቂው ነገር ተናገሪ።
ከዛ በኋላ ምን አለች?
ሁለተኛ ነገር ደግሞ ጀርመን ሀገር ላይ ሁለተኛ ነገር ደግሞ ጀርመን ሀገር ላይ ጃኬት ሲሸጥ የሚሸጥበት ቦታ ካለ አሳይኝ፣ እኔ ልሽጥ።
እሺ አሳየን። ጃኬት የተገዛ ጥቁሩን ጃኬት አሳየኛ።
የሚሸጥ ከሆነ
የት አለ?
እኔ በእናትሽ እኔ ከነ ድምፅሽ ከነ ስልክሽ ቁጭ አድርጌ መልስልሻለሁ ከፈለግሽ ኮተታ ኮተትሽ።
እዚህ
ጋር 6000 ሰዎች አላችሁ። መረዳት ያለባችሁ እኔና እሷ የተገናኘ ነው። እኔና እሷ የተገናኘ ነው ለስራና ለስራ ብቻ ነው። ምንም ከዛ ውጭ የምንተዋወቁ ጉዳይ የለም። ለስራ ተገናኘን፣ በስራ ተገናኘን። ስራው ልክ የራሷ guys
ለስራ ነው የተገናኘ ነው።
ለስራ
ፍሬ ፍሬ አዳምጪ። ፍሬ እየሰማሽ ፍሬ እውነቱን ልናገር፣ የድሮ ዩቱባ ሲከፈት በቃ ሆዴ እዚህ ጋር ስራውን ጨርሷል ብላ
አሁን እውነት እውነት እናውራ። ማርያም አመጣች።
ያ የድሮ ዩቱባ ሲከፈት ፍሬ ሆዴ ስራውን ጨርሷል ብላ ከኔ ጋር ተፋታች። ስለዚህ የድሮ ዩቱብሽ ደግሞ መስራት ሳይችል ደግሞ መተሽ ስታለቅሺ ነበረ። So አሁን ላይ ወተሽ ቤተሰቦችን ተሳድበሻል። አሁንም ቢሆን በአካል ተነስተሽ ከወንበርሽ ተነስተሽ እህቴ የማያት እህቴ እንዳይኔ የማያት እህቴን ይቅርታ ካልጠየቅሻት እኔ ጂጂ አንቺ እኔ ከሚዲያ ጠፋሻል።
የእሱ ሀሳብ አይደለም፣ የእሱ ሀሳብ አይደለም።
ጂጂና ሆዴ የሊስትሮና የፕሮፌሰር ልዩነት ነበር የነበራቸው። ለሆዴ ክብሩ ነው፣ ለጂጂ ውርደት ነው።
መሳደብ ምቺ መብት የተሰጠሽ ሰው ነሽ። እኛ ደግሞ ተሰደበን ቤተሰቦቻችንን ያሰደብን ነው። ከዚህ በኋላ እኔ ልንገርሽ፣ በአደባባይ ወጥተሽ ይቅርታ ካልጠየቅሽ፣ ቤተሰብን ይቅርታ ካልጠየቅሽ ማንም ሰው ገብቶ ቢሰድብሽ እኔ አይመለከተኝም። የሚጠላሽ ይስደብሽ። እኔ ደግሞ ከፈለግሽ ደግሞ
ካልሆነ አታውራ፣ ቀስ እያልክ።
የአንቺ record ኦችሽን እስከ ዛሬ ድረስ ከአሜሪካ ዱባይ አጠገብሽ ቁጭ ብዬ እንዳስተማርሽኝ record ያደረኩትን ስነ ስርዓት ካለሽ አውጥቼ እበትንልሻለሁ።
እስቲ በመድኃኒዓለም አውጣ።
አውጧል።
የሚወጣ ነገር የለም። የሚወጣ ሆዴ ሆዴ።
ስለዚህ አርፈሽ ቁጭ በይ።
ፋራው ሰገጤ።
አልደረስኩብሽም።
ጂጂ ኧረ ተው።
ቤተሰቦቼ ላይ እየደረስሽ ነው። ስነ ስርዓት ማትይዢ ከሆነ ገና ጨርቅሽን አስወጥቼ የእርግብ አሞራ አስጨፍርሻለሁ። አታውቂኝም። እኔ
መራዊ።
ስነ ስርዓት መያዝ ካለብሽ እንደ እድሜያችን ተከብረን ከቤተሰቤ አናት ላይ ውረጂ።
መራዊ ትወርዳለች።
እዛው ሻንጣ ጀምረሻል። ሻንጣሽን ቴማ ጨርሺ።
ሻንጣ ይመጣል፣ ይከፈላል። እሱን ተወው።
በቃ የሻንጣሽን ቴማ ጨርሺ።
አይ መራዊ
እኔ ቤተሰቦች ጋር እየመጣሽ አትፈትፍቺ።
መሩ።
ምንድነው በቃ እንዴ ያላንተ አይነጋም ሌሊቱ አስመሰልሽ።
መሩ ታዲያ ምን ችግር አለው እንዴ?
ትናንት ሌሊቱን ሙሉ ስትሰክሪ ስትያደርሽ፣ ዛሬ ደግሞ ምናምን ምንድነው የሚያስፈልገው?
መሩ መታደል ነው። እግዚአብሔርን መታደል ነው። በቃ እናት መርቀሃለች።
Comment ን ክፈተው ስማ።
በጣም ስነ ስርዓት ማድረግ ካልቻልሽ እንደ ይኸውልሽ እስከ ዛሬ ድረስ ቤተሰቦቼን ስትሳደቢ ሰምቼሻለሁ። ከዚህ በኋላ ግን
በተራ በተራ መሩ፣ በተራ በተራ።
ከአሁን በኋላ እንኳን ያንተን ቤተሰብ ይቅርታ ልጠይቅ፣ አንተ ራስህ መተህ እዚህ ጋር ይቅርታ ትጠይቃለህ።
አታነሳም። አታነሺም።
Okay፣ መተህ ይቅርታ ትጠይቃለህ። ከዛ በኋላ ይሄ የበሰበሰውን ያ ህይወትህን የገማውን ህይወትህን ይሄንን ማለት ነው አስተካክል። ከዛ ሰው ሁን። ምን ቤተሰብ አለ ደግሞ? ምን አባህ record አለህና ነው? የምን አባህ record?
ደህና የተስተካከለውን ነገር ወደ wrong
እኮ አንቺ እስከ ዛሬ ድረስ 20 ዓመት ሙሉ መሳደብ ምቺ መብት የተሰጠሽ ሰው ነሽ። እኛ ደግሞ ተሰደበን ቤተሰቦቻችንን ያሰደብን ነው። ከዚህ በኋላ እኔ ልንገርሽ በአደባባይ
አስፈራራኸኝ፣ አነቅከኝ፣ ያ ሰደብከኝ፣ አልፈልግም፣ በቃ አልፈልግም፣ አልፈልግም። ህይወትህን ግን አስተካክል። እዚህ ጋራ ወረቀታችንን እናጥፋ፣ license ኡን እንመልስል።
License ኡን ከአንተ ውጭ የማይመለስ መስሎ ደደብ አድርገኸኝ ምንድን ነው ያደረግከው? ምንድን ነው ያደረግከው? ልትጫወትብኝ ፈለግ እና ወረቀትን አስተካክል። ሶስት አራት ጊዜ ደግሞ እየደወለች ታለቅሳለች።
አሁን ስለ ጉዳይ ስለ private ነገር አታውሪ።
ስለ ጉዳይ ነው የማወራው። ስለ ጉዳይ ነው የማወራው።
እኔ እኮ ላውራ ብር እኮ ጉድሽን አወራለሁ። በእናትሽ እኔ እኮ አላወራሁም።
አውራ እስኪ ጉዴን ንገረኝ ጉዴ።
እኔ እኮ አልተናገርኩም።
እኔ ደግሞ ውጡ እናንተ። እኔ ደግሞ አንተ ጉዴን እንድትነግረኝ እፈልጋለሁ።
እኔ ባለጌ አላሳደገኝማ።
አንድ ጊዜ ላውራና
እኔ በስነ ስርዓት ያደግኩ የጨዋ ልጅ ነኝ።
ንገረኝ ጉዴ፣ ምን ጉድ አለኝ ንገረኝ። ና ተባልተናል፣ አዎ ተላልሰናል፣ አዎ። ከዛ እሱ ነው ጉዱ፣ እሱ ነው ጉዱ። ምን ጉድ አለ?
No, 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 ውሸታም ነሽ።
ንገረኝ፣ ሌላ ምን ጉድ አለ?
እዛ ደረጃ አልደረስንም።
ጂጂ፣ ጂጂ፣ አንድ ጊዜ፣ አንድ ጊዜ፣ አንድ
እዛ ደረጃ አልደረስንም። ማስረጃ ካለሽ በማስረጃ ነኝ።
ምንድን ነው ጉዱ?
ማስረጃ ካለሽ በማስረጃ ይሄን የምትናገሪው ከዚህ በፊት ቂጤን ነክሶኛል፣ እግሬን ነክሶኛል ብለሽ አውርተሻል።
ምንድን ነው ጉዱ?
መርሃዊ፣ አንዴ ላውራ እስቲ። ጂጂ፣ አንድ ጊዜ እድል ስጭኝ። አንድ ጊዜ ላውራ።
አዎ አለች እኮ፣ ቂጤን ነክሶኛል፣ እግሬን ነክሶኛል።
ኧረ ጂጂ።
የሌለ ወሬ።
ይሄ ነው ጉዱ።
ጂጂ፣ አንዴ ላውራ።
አሳንሷት፣ አሳንሷት guys፣ በትንሹ አድርጓት።
ሳንሷት።
ጉዱ ሌላ ይሄንን ነው ሌላ ምንም የምታወራው ነገር የለም።
ጂጂ፣ አንዴ ላውራ በእግዚአብሔር።
እንደው ደደብ ነህ። ምን አባ ጉድ አለ?
ሆዴ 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 የህዝብ ልጅ አድርገሽዋል ራስሽ። በቃ
ሌላ ምንድን ነው ጉድ? በአንተ ፊት እስኪ
እየመረረሽ ቢሆን ዋጪ።
በአንተ ፊት አንድ ቀን
እስኪ ዞር ብለሽ ቤትሽን እስኪ ዞር ብለሽ እዩ። እንደዚህ ነበረ ቤትሽ ነጣብኝ ብለሽ እኮ ነው የደነገጥሽው እኮ።
ሆስፒታል አስመስለህ ሄድክ። ምን የመሰለ ቤት ሆስፒታል እኔ
ማስተያየት ውስጥ እስቲ ኩናችንና እህትሽ ትቀራለች። እህትሽን እናስወራት።
ወንድ አይደለህ ብታረገውስ? ወንድ አይደለህ? እኔ
ጂጂ፣ አንድ ጊዜ፣ አንድ ጊዜ።
ቆይ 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 ቆይ፣ ቤቱን ታዲያ ወንድ አይደለህ እንዴ? እ? ራስ አይደለህ እንዴ?
ያንቺ በጋዝና በጋዝዋና በኮላ ካልሆነ ያንቺን ወሬ ማዳመጥ
አርግልኝ ብዬሃለሁ። አርግልኝ ብያለሁ።